ሰላም፣ እንኳን ደህና መጡ። ይህ ይስ ሚዲያ ነው። በዚህ ሚዲያ የተለያዩ ይዘት ያላቸው መጻሕፍት በድምፅ ይቀርቡበታል። እነሆ ዛሬም አለማየሁ ገላጋይ በ2009 ዓመተ ምህረት ያሳተመው በፍቅር ስም መጽሐፍ ክፍል 1 ትረካ ላይ ደርሰዋል። በድጋሚ እንኳን ደህና መጡ። ሚዲያውን subscribe፣ ቪዲዮውን ደግሞ like ስላደረጉ ክብረት ይስጥልኝ። ጊዜውን ሰጥተው ትንሽ ከቆዩ ደግሞ ሀሳብ አስተያየተውን እንደሚያስቀምጡልን እናምናለን። ቀጥታ ወደ ትረካው። በፍቅር ስም ክፍል 1።
በአለማየሁ ገላጋይ በ2009 ዓመተ ምህረት የታተመ ክፍል 1። ከልውጥውጡ በፊት። እግዚአብሔር አምላክም ለማየት ደስ የሚያሰኘውን ለመብላትም መልካም የሆነውን ዛፍ ሁሉ ከምድር አበቀለ። እኔ፣ ጠቢቡ ሰለሞንና አባቱ። በሴት የመከበብን ጥቅም የምናውቀው እኔና ጠቢቡ ሰለሞን ብቻ ነን። ሕይወቴን ሳስበው በሴቶች የተዋቀረ ጽድቅ ሆኖ ይታየኛል። ከጽድቅ የሚገኘው ደስታ እንዳይጎድልብኝ በዙሪያዬ ሽር ብትን የሚሉ ሰባት ሴቶች አሉ። አንተ ታለሰው ተነስ፣ እናቴ። ተይው ትንሽ ይተኛ፣ የመጀመሪያዋ እህቴ። ይርበዋል ተነስቶ ይብላ፣ የእሷ ተከታይ። እንቅልፍ ሲጠግብ አውቆ ይነሳ የለ፣ የተከታዩዋ ተከታይ። እሱ ከተኛ መች ይርበዋል? ይቀስቀስ፣ እናቴ። ይልቅ ስትቀሰቅሱት ራሱ እንዳያመው፣ አራተኛዋ ተከታይ። ሴቶቹ ለእኔ ምቾት ሲራኮቱ አድፍጬ እሰማቸዋለሁ። ይህንን ጊዜ አባቴ ሰርቶ ሰርቶ እንደደከመ አህያ የፈዘዘ ትዝብቱን በቦዙ ዓይኖቹ ይልክ ይሆናል። አውቆ ነው፣ ነቅቷል። የኔ ታናሽ እህት። በታናሽ እህቴ ከተስማሙ ሁሉም ይኮረኩሩኛል። ይኸዋ ይህች ናት ጽድቅ፣ ይህች ናት ገነት። ከጉያ ከሚወጣ ሳቅ ጋር በተድላ አደጉ። ወይም ከሴቶች ጣት የሚፈልቅ ደስታ በብብቴ በኩል አድርጎ ወደ ልቦናዬ እየፈሰሰ። በሴት የመከበብን ጥቅም የምናውቀው እኔና ጠቢቡ ሰለሞን ብቻ ነን። አሃ ይቅርታ፣ ለካ አንድ ሰው ቀርቷል። የጠቢቡ አባትም አለ፣ ንጉሥ ዳዊት። ሴቶች ዕጣ ፈንታዬዎቼ ናቸው፣ ከፈጣሪ የተቸሩኝ ምቾቶቼ። ሳድግ ሰባት ሚስቶች አገባና ሴቶቹን 14 አደርጋቸዋለሁ። ወላጆቼ ስድስት ሴት ልጆች ከገፈገፉ በኋላ እኔን አገኙ። ሌላ ወንድ ልጅ ፍለጋ ሞከር ሲያደርጉ የኔ ታናሽ ሴት ሆነችባቸው። ፈሩ። ሁለተኛ ወንድ ልጅ የሚገኘው ሌሎች ስድስት ሴቶች ከወለዱ በኋላ እንደሆነ ተገለጠላቸው። ከመውለድ ተግባር አፈገፈጉ። እሱን ይባርከው፣ እንደ አባቱ ቀጭቃጭ ቀጭቃጫ ካልሆነ ይበቃል ትላለች እናቴ። አባቴ ደግሞ እግዜር የሰጠኝን ወንድ ልጅ የገዛ ሚስቴና ልጆቼ ነጠቁኝ ይላል። ሲያወራ ፊደሎቹን እየቀመሰና ቃላቶቹን እያጣጣመ ስለሆነ የሚለው ድምፅ ይሰማል። አባቴ ከማልጎምጎም አልፎ ጋሽ ተገኔን አማላጅ አድርጎ እናቴ ጋር ላከ። ጋሽ ተገኔ እንዲህ አላት፣ መቼም እንደምታውቂው ቢዘን፣ የአባቴ ስም ነው ቢዘን፣ በወንድ ልጅ እንደኔ አልተባረከም። ስለዚህ አንድ ልጁን ለሱ ተይለት፣ አንቺ ሴቶች ላይ በርቺ፣ ለልጁም ቢሆን ወደ አባቱ ቢያደላ ደግ ነው። እናቴ ጋሽ ተገኔን ታከብራቸዋለች። እኔ ስወለድ አባቴ ደስታውን የገለጠው የጋሽ ተገኔን ጠመንጃ ገፎ በመተኮስ ነበር። ወዲያው አብዮት ጠባቂዎች ሲመጡ አይ እንግዲህ ቢዘን አበቃለት ተባለ። ግን አባቴ እንዳይታሰር ጋሽ ተገኔ ራሳቸውን አሳልፈው ሰጡ። ጓዶች እኔ ነኝ ባርቆብኝ ነው አሉ። ምን ነው ጓድ ተገኔ ለጸረ አብዮተኛ ሽፋን እየሰጠ ታስጨርሰን ተብለው 3 ቀን ታሰሩ። የቀበሌ ፍርድ ሸንጎ ቀርበው የጥይት ዋጋ 15 ብር ተቀጡ አሉ። ይሄ የጋሽ ተገኔ ድርጊት ለቤተሰባችን ትልቅ ውለታ ሆኖ ሲወሳ ይኖራል። ቢሆንም እናቴ የጋሽ ተገኔን አማላጅነት አልተቀበለችም። ልጄን አልተወውም፣ ከመላከት እስከ አጋንንት ደጅ የረገጥሁበትን ልጄንም አልተወውም። እሳቸው እንደ ጂኒ በረሃ ለበረሃ ሲዞሩ እኔ ነኝ መከራ አይቼ ያሳደግሁት። እንዴት ነው ልጅሽን ተይ ማለት? አንዳንዴ የእናቴ ነገር አይገባኝም። አጋንንትና መላእክት ቤት አላቸው ወይስ ነገር አሳመርሁ ብላ ነው? ያም ሆነ ይህ ጋሽ ተገኔ በአማላጅነታቸው መግፋት ቀርቶ አንድ ምላሽ መስጠት ተሳናቸው። ሽንፈታቸውን እንዴት አድርገው እንደነገሩት አይታወቅም። አባቴ ተስፋ የቆረጠ መሰለ። ጥሩ ምግብ እንዳየ ሰው አፉን አጓጉቶ እንዲህ እያለ በማማቱ ቀጠለ። እግዚአብሔርን ሌት ተቀን አስቸግሬ የሰጠኝን ወንድ ልጅ የገዛ ሚስቴና ልጆቼ ነጠቁኝ። በሴት የመከበብን ጥቅም የምናውቀው እኔ፣ ጠቢቡ ሰለሞንና አባቱ ንጉሥ ዳዊት ነን። አባቴ ከዚህ ጥቅም ሊያናጥበኝ ተግቶ ነበር። እናቴና እህቶቼ በረቱበት እንጂ። ሲቸግራቸው እርግማን መሰል ብሂል አመጣ። ሲቸግረው እርግማን መሰል ብሂል አመጣ። እንደለመደው በወጥ ቀማሽ ስልት አፉን እያጣጣመ እንዲህ አለ። ወንድ ልጅ እግዜር አሳይቶ ነሳኝ። እናቴ ተንቀጠቀጠች። አንቱ ሰውዬ በልጄ ላይ አሟርቱ፣ ይሄ ልጅ አንድ ነገር ቢሆን ተርሶ ራስ አልወርድም። አንዳንዴ እናቴ ነገር አይገባኝም። እኔ ሙቼ እሷ አባቴ አናት ላይ ፊት ብትል ምን ይጠቅመኛል? ጂኒ ይመስል በረሃ ለበረሃ ሲንከራተቱ የለከፈው ካለ ጠበል እንውሰደው እንጂ ይሄ ህፃናት ልጅ ምን ያድርገው? እህ ጂኒ አልሽ አላሉ አባቴ በትዝብት። ታዲያ ምን ልበለው? እናቴ ሳትረግብ አልቀረችም። ሆሆ እኒህ ፈሪሳ በምን አይናቸው ልጄን አዩብኝ ብትልም የአባቴን አይን በድፍረት አላየችም። ለአንቺና ለሀገሬ መስሎኝ በረሃ ለበረሃ የተንከራተትኩታ። እሱን እርሶ ያውቃሉ፣ ልጄን ለቀቅ ያድርጉ ብቻ። ያልሞት ባይ ተጋዳይ ምላሽ ይመስላል። በምን አይናችሁ አዩብኝ? የግድ አሽከሬ ካልሆነ ነው። ለካ አባቴ የሚፈልገው የሱን ካፖርትና በትር ይዤ በየጠጁ ቤት እንድንጦለጦል ኖሯል። አንተ አንበሳ የማን ነህ ልጅ? ጎሽ ጎሽ ጎሽ። እኔን ቢዘን ለካ ባለሙያ ኑረሃልና እሱን። አባቴ ከዚህ ሌላ ዓለም የለውም። መሀል አዲስ አበባ ያውም ጉለሌ ላይ እየኖረ ሕግ የሌለ ይመስል ደም መላሽ ወንድ ልጅ ይቋምጣል። የጋሽ ተገኔን ልጆች እየቆጠረ ኑሮውን ያማርራል። ከዚህ ጋር እያያያዘ ጨው የሌለው ወሬውን ያጣጥማል። እሱ ሲያወራ እኔ ብጠግብ እንኳን ምግብ ያምረኛል። ቤቴ የሴት እድር ነው፣ ዘወትር ጫጫታ፣ ለፍተን ለፍተን ሴት ወለድን ይላል። ሀዘን ትልልቅና እንጉርጉሮ ያሰማል። ድምፀ መልካም ነው። እናቴን በልጅነቷ እንደ ወፍ ያረገፋት በእንጉርጉሮ ሳይሆን አይቀርም። ዛሬ ዛሬ ደግሞ በዚያው እንጉርጉሮ በነገር ይደነቋቁላታል። እባክሽን ምስቴ ውለጅ ወንድ መንታ፣ ግራ እጄ ሲመክት ቀኝ እጄ ተመታ። በዚህ ዘመን መንታ ቀርቶ 10 ወንድ ልጅ ቢወለድ ለዱላ መክሰስ እንጂ ብድር መመለስ አይፈቀድም። ካልሆነ በወንድ ልጅ እሪ የሚተማመን ጸቡ ከመንግስት ጋር ነው። ይህንን አባቴ አይረዳም። በየደረሰበት ቢዘን ይሸልል ፎክር ይባላል። አባቴ ሲሸልል አያጣጥምም። ጣ ሳይል ሽለላውን ዥው አድርጎ ይጠጣዋል። በሽለላ አጨላለጡ የጀግና ልብ ይቀሰቅሳል። ገመናውን የማውቅለት ግን እኔ ነኝ። እቤት ከገባ በኋላ የተሰፈረ ዱቄት የመሰለ ጋቢውን ትከሻው ላይ ቆልሎ በእብሪት አይመዝም። እናቴን ይፈራታል። ነገር ፈልጋ ስታጨነቁርበት የሚገባበት ይጠፋዋል። ይህንን ሳይ አባቴ 40 ዓመት ሙሉ የተዋጋቸው ጠላቶች እናቴን ቢያገኙ ቶሎ እጅ ይሰጡ ነበር እያልኩ እስቃለሁ። ተይ እንጂ አንጓቼ ይላል። ዝም በሉ አንቱ መልቲ ትላለች እናቴ። መልቲነቴ የታየኝ ዛሬ ነው። ተይ እንጂ አንጓቼ። ተኝቶ ማድፈጥን በመምረጡ አልጋ ላይ ይወጣል። እኔና ልጆቼን በየጠጅ ሸንጎው እንዳብጠለጠሉ አሉ። እንግዲህ ምን ይሁን፣ እኛ ሴቶች መስሎን ቤቱን ቀጥ አድርገን የያዝን። የእርስዎ ጥሮታ ነው ይህንን ሁሉ ቤተሰብ ቀጥ አድርጎ የያዘ። ዶርሶ ወንድ ነኝ ማለት። ለወንድነቴ ምን ታወጭለታለሽ? ተይ እንጂ አንጓቼ። ወንድነቴ ጎድሎ የት ቦታ አሳፈርኩሽ? አባቴ ማጣጣም ካበዛ ፈርቷል ማለት ነው። ሰባኪ እርስዎ ሰውዬ ከልጆቼ ላይ ይውረዱ፣ ኋላ ጉድ ይፈላል እያልጎመጎመ ይሸፋፈናል። እዚህ ላይ የሴት ልጆችን ሁድ ይበላል። በቃ ተዩ ተዩ በቃ ይሉለታል። ሲነጋ ግን ያው ነው። ለፍተን ለፍተን ሴት ወለድን ይላል።
ከቤት ውጭ ከሆነ እናቴ ዓይኗን ለጸብ አታጨነቁርም። ሙሉ ትኩረቷን ለጉልቷ የሰጠች በመምሰል የድንችና የቲማቲም ካብ እየናደች ትደረድራለች። እንደ አባቴ ብርድ ልብስ መሸፋፈኛዋ ድንችና ቲማቲም ነው። ሴት ግስላ አረባለሁ፣ አንቺ ሴት ግስላ፣ ልጆች ሴት ግስላ፣ ወሬውን እያጣጣመ እኔን ያላ ሊል ነው ብዬ እጠብቃለሁ። እንዲሁም አርፍጬ አልተዋችሁም። እናቴ ደጅ ክፉ አይወጣትም። ምን ሊያደርጉን? እጨርሳችኋለሁ። ኧረ ተው አንቱ ሰውዬ ግፍሩ አውቃ የተሸነፈችለት ትሆናለች። ንግግሯ ውስጥ ለማታ መዛት አለ። ይህንን የምናውቅለት ግን እኔና ሴት ልጆቹ ብቻ ነን። ጋሽ ተገኔ እናቴን ማድፈጥ አይተው ተሸውደዋል። ቢዘን እኮ ወንድ ነው፣ ቤቱን ሰጥ ለጥ አድርጎ የያዘ ይላሉ፣ ሚስቱን እንዳይሉ። ገመናውን የምናውቅለት ግን እኔና ሴት ልጆች ነን። እናቴ ለነገር አቆብቁባ ዓይኗን እንዳነጣጥሮ ተኳሽ ስታጨነቁርበት ጠመንጃ እንደተወደረበት ሁሉ መግቢያ ያጣል። ተይ እንጂ አንጓቼ፣ ዝም በሉ አንቱ መልቲ። በሴት የመከበብን ጥቅም የምናውቀው እኔ፣ ጠቢቡና ንጉሱ ብቻ ነን። አባቴ የጥቅሙ ተሳታፊ ቢሆንም ትንትኑ አይረዳውም፣ እንደውም ይጸየፈዋል። አንድ ጊዜ ሁነኛ ጠጅ ቤት አምባጓሮ ይፈጠርና ሰው መጥቶ ይነግረናል። ተጋደሉላችሁ። ማን? ጋሽ ቢዘን። ከማን ጋር? ከቢዘን ጋር። ይህን ቢዘን የሚሉት የአባቴ ስም በሀገር ብቻ ሳይሆን በዓለምም ደረጃ ያልተለመደና ብቸኛ እንደሆነ ለመደምደም ያልቻልኩት ይሄ የአባቴ ሞክሼ ሩፋኤል መገኘቱ ነው። የአባቴ ሞክሼ አካባቢውን በጦርነት ቁርሾ ያምሳል። ከጠጅ ሸንጎ ሲመለስ ድምፁን ከፍ አድርጎ አፋመትን ሳታይ ወንድ ነኝ አትበይ፣ ከረንን ሳታይ ወንድ ነኝ አትበይ፣ ተሰነይን ሳታይ ወንድ ነኝ አትበይ፣ መንደፍራ፣ ቃሮራ፣ አቁርዳት፣ ናቅፋ ይላል። አባቴ ይህንን እስከሰማ እውነቱን ነው ይላል። አለበለዚያማ አንጓችን መሆን ነው፣ ጓዳ ማፍጠጥ። ሁለቱን ቢዘኖች ዛሬ ምን አጣላቸው? ግር ብለን ስንሄድ አባቴ ከሞክሼው ጋር እንደተናነቀ ደረስን። ስንቴ ወድቀው ስንቴ ተነስተው ስንቴ መተናነቃቸው እንደሆነ እንጃ። የአባቴ ጸብ እንደ ዶሮ ድብድብ መውደቅና መጣል የለበት ይሆን? የአባቴ ጸብ እንደ ዶሮ ድብድብ መውደቅና መጣል የለበት ይሆን? ይህንን ያህል ጊዜ ቆሞ ምን ያደርጋሉ? ጠሪው አይቶ ወደኛ መጥቶ አብራርቶ አንጋግቶ እስኪመለስ ቆሞ ምን ይሰራሉ? እቴቱ የመጀመሪያ ልጁ ሞክሼውን ከማጅራቱ ይዛ ስትጎትተው ሚዛኑን ስቶ ወደ ኋላ ወደቀ። የአባቴን ክሳድ አንቆ ስለነበረ አባቴም ላዩ ላይ ተደረበ። ጸቡ በሁለቱ ቢዘኖች ግራ መጋባት ቢቋረጥም እህቶቼ ተተክተው ቀጠሉት። ጫጫታቸው እንዳለ ሆኖ ጫማቸውን አውልቀው የተቃራኒውን ቢዘን ፊት ሾላ እስኪመስል ጠፈጠፉት። እኔ ጫማዬን አውልቄ ብይዝም አንዴም ላሳርፍበት አልቻልኩም። ተጻራሪው ቢዘን የጸቡ ስልት ድንገት ስለተቀየረበት ማገናዘብ ተስኖት ፈዞ ቀረ። በሰውየው ፋንታ በመጨረሻ ያለቀሰው አባቴ ነበር። ወይኔ ወይኔ ወይኔ፣ ጸቤን የሴት አደረጉብኝ። በስንት መከራ የተገኘ ጸብ አረከሱብኝ። የወንድ ጸብ ለዝንተ ዓለም ቁሞ መወዛወዝ ነው እንዴ? ከዛች ዕለት በኋላ አባቴ ከበስተጀርባው የሚባለውን እየሰማ ተትነከነከ። በሴት ልጆቹ እየተመካ ይሉታል አሉ። አባቴ ፍዝዝ እንዳለ ያጉተመትማል። ተገኔን ወንድ ልጅ ያጠገብህ አምላክ ምን አልኩህ? ምን በደልኩህ? በሴት ግስላ ከበብከኝሳ። እኔ እናቴና የአባቴ ፍርጎ ልጄን አልተውም። ከመላእክት እስከ አጋንንት ደጅ የረገጥኩበትን ልጄንም አልተውም። እናቴ አባቴ ልጄን ተው፣ ልጄን ተው፣ ከአባ ኪሮስ እስከ ዳቢሎስ ደጃፍ የተንከራተትኩበትን። እናቴ ሴት ልጆቿን። እስከ ቅርብ ጊዜ ድረስ እናቴ ለእኔ እንደዚያ መሆኗ ከፍቅር አይተረጎምልኝም ነበር። በእኔ አመካኝታ አባቴንና እህቶቼን የምትነዘንዝ ይመስለኝ ነበር። አንድ ቀን ድንገተኛ ሕመም ሰቅዞ ሲይዛት ያሳየችው ሁኔታ ከልጆቿ ሁሉ እኔን አብልጣ እንደምትወደኝ ገለጸልኝ። ሞት ራስጌዋ ቆሞ ካልወሰድሁ እያለ ሲተናነቃት እናቴ ትተውት የነበረው ስለኔ ሆነ። ልጄን ልጄን አደራ፣ እስላም ክርስቲያኑ ደጅ የጠናሁበትን ልጄን አደራ፣ በምድር የሰጠኋችሁን በሰማይ እጠይቃችኋለሁ። እንዲች ብሎ የከፋው እንደው በሰማይ ጌታ ፊት ልፋረዳችሁ፣ ቃል ለምድር ቃል ለሰማይ አለች። ቂም አትርፋ ሳትሞት ቀረች። አንቺማ እኛን መቼ እንደ ልጅ ታይናለሽ አለች እቴቱ። የእህቶቿ ሁሉ ቅሬታ ነው። እቴቱ ከሞላ ጎደል የእናት ባህሪ ያዳብራለች። የመጀመሪያ ልጅ በመሆኗ እናቴ ግማሽ ያህል ልጆቿን ለትውልድ ስትወልድ ያራሰቻት እርሷ ነች። በአናቱ የተወለደበትን ልጅ ተረክባ እየተንከባከበች ስለምታሳድግ የእናትነት ሚና ነበራት። ስለዚህ ወልዳ የጨረሰች ሳይመስላት አልቀረም። ትዳር የመመስረት ይሁን ፍቅረኛ የመያዝ አዝማሚያም አታሳይም። እንዳውም የባል አማላጅ ቢመጣ ባሏ እንደሞተባት ጋለሞታ ሁሉ እስኪ ተውኝ እኔ ባሌ ልጆቼ ናቸው የምትል ይመስለኛል። የልጆቹ ሁሉ ቀጭና ገላማጭም ናት። ያጠፋች ልጅ ካለች የምትፈራው እሷኑ ነው። እናቴ ራሷ ከኔ ውጭ ልጆቿ ልክ ያልሆነ ነገር ሲያደርጉ ስታይ በሉ ይሄንን እቴቱ እንዳታይ አያገባኝም ትላለች። እግዚአብሔርም የእቴቱን ቀጭና ኮስታራነት የተቀበለው ይመስላል። ምክንያቱም መኮሳተሪያዋ ላይ ፍንክት እንዲኖር አድርጎ ስትስቅ እንኳ ሰው ሰራሽ ኩስትርናዋ እንዳይደበዝዝ ሆኗልና። እኔ ላይ ብቻ የበላይነት የላትም። ታዲያ ስትቆጣኝ በሆዴ እንኳን ለሰው ሰራሽ ቁጣ ለተፈጥሮም አልደነግጥ ማለት ለምጃለሁ። በአመፅ ለቴቱ አልገዛ ያለችው ብቸኛዋ እህቴ የኔ ታላቅ ቻይና ናት። እናቴና አባቴ ወንድ ልጅ መውለድ ላይ ተስፋ ቆርጠው ስለነበር እሷን በወንድነት ማበረታታት ያዙት። የወንድ አለባበስና የፀጉር አቆራረጥ አላት። የቤት ውስጥ ስራ አትሰራም። እኔ ከተወለድኩ በኋላ ቻይናን ወደ ሴትነት ለመመለስ ሞክረው በከንቱ ታከቱ። ቁጣ በደረሰባት ቁጥር በአመፅ ቤታችንን ስትዞር ታመሻለች። አባቴ መቀጫ ይላታል። የልቦትን አይቶ ሰጠዎት ትላለች እናቴ። ወንድ ሁናልኝ በነበረማ። ቻይና ካለች ታፈጣለች። ማንንም አትፈራም። ማንንም ሂሽ ትላለች። አለባት አገርግር የጤናዋ መስሎሽ እሰይ ትለዋለች። ሂሽ የልምዷን በአባቴ ላይ ታደርሳለች። እሷን ትቶ እናቴን በነገር ይወጋታል። እኔ ምለው ቻይና በምን መጣብን? መልኳም የነሱ ነው። የእግር ቦክስ ያስመረጣት አንዳች ነገር ቢኖር ነው እንጂ ካራቴ መሰልጠኗን ነው። እናቴ ለነገር ታጨነቁራለች። ቻይናዎትን እዚያ ይፈልጉ ምን ሊሉ ነው እርስዎ ሰውዬ እኮ ሆሆ። እናቴ ሳታመር ከአባ ጋራ ነገር ስትመላለስ አንዳች ደስ የሚል መንፈስ ይረብባታል። ይህንንም አባቴም ሳይወደው አይቀርም። በልጆቿ ደጋግሞ ይወጋታል። ሶስተኛዋ ልጅ ስምረት በምን እንደሆነ ሳይታወቅ የቤቱ ገንዘብ ሚኒስተር ሆናለች። አባቴ መጠጫ ፍራንክ የሚጠይቀው እሷኑ ነው። አዘውትራ የሚጠይቀውን ያህል ስለማትሰጠው እንግሊዝ ናት ምኑን ስምረት አላችኋት ይላል። እናቴ ካለች ነገሩን ያስረዝማል። መልኳም የእንግሊዝ ነው። አፍንጫዋ ትያለሽ፣ ቁመቷ ትያለሽ፣ ቅላቷስ ብትይ እኔ ብለው እንግሊዝ ከወጣ ነው የተወለደችው። እንግሊዝዎትን እዛ እርሶ ዘንድ ፈልጉ። ምን ልበል አንጓቼ ቢቸግረኝ እኮ ነው ከጠባይ ትያለሽ። እኒህን ሰውዬ አንድ ሚላቸው ጠፋ። እንዴት እንዴት ነው የሚያናግራቸው? ያልዘሩት የበቀለ ይመስል ከቅላቷ ውጭ ቁርጥ እርስዎን ጸባዩን አልኩ እንጂ ጣ ነገሩን አጣጣመ። አይ እንግዲህ ገለል ትላለች። ጥቂትም የምታመረው በአበባ ሲናገራት ነው። አበባ መልኳም ጸባይዋም የደበዘዘ ነው። ለጥቁረት ያደላ መልኳ ለጨለማ ያደላ ቤታችን ውስጥ ቀብራ እንደ ስልጡን እንስሳ በጸጥታ ያገኘችውን ስራ ታሻምዳለች። ራሷን ከተቀሩት እህቶቿ ጋር አታፎካክርም። የዘወትር ጸሎታ የሚሰራ አታሳጣኝ ይመስላል። ኢየሱስ የበዛበት መዝሙር እየዘመረች የኔን የቻይናንና የአባዬን አልጋ ታነጥፋለች። ባያድፍም አንሶላ ታጥባለች። በአንሶላው እጣቢ የቤቱን ሳጠራ ለመወልወል ጆንያ ትዘፈዝፋለች። እሱ እስኪርስ church ካልሄደች ውሏ ይኸው ነው። አባዬ ከእናቴ ጋር መቃለድ ሲያምረው አበባን ትክ ብሎ እያየ ተሳስተናል። ምን ይችን ልጅ አበባ ማለት አበባ ማለታችን መሳቂያ ሆነናል። እናቴም አባቴም አበባን አበባ ነው የሚሏት። በትክክል መጥራት የማይችሉትን ስም ለምን አወጡላት? አበባ እንጂ አበባ ይባላል? እንዴት እንዴት ትያለሽ? ጥቁር አበባ አለ እንዴ? እርሶ ሰውዬ እኮ ሆሆ የበረሃ ጅንዮት ነው የሚያስቀባጥሮት አሁን ወግ ማውጋት ሆኖ እንዴት ያለው ነገር ነው ባካችሁ። አባቴ የእናቴን መጠነኛ ማምረር ተከትሎ ማፈግፈግ ሲገባው በነገር ይገፋል። ለመሆኑ አፍሪካ ህብረቱ ሲቋቋም ተረግዛለች? ይላል። አፍሪካዎትን እዛው እርስዎ ዘንድ ይፈልጉ። እኒህ አናጋሪ እናቴ ጨለማ የመሰለች ጥቁር ነበረች ሲሉም አልነበር? እናቴ ጨለማ የመሰለች ጥቁር ነበረች ሲሉም አልነበር? ያልዘሩት የበቀለ ይመስል እኔን ታፍሪካ ወድቃለች ሊሉኝ ነው? አሁን ሰው ቢሰማ ምን ይላል? እኚህ አናጋሪ። ቤተሰቡ ላይ እየረበበ የሚሄደው ስሜት የሚያቁነጠንጥ ሙቀት ይለቅብኛል። ሁሉንም እያፈራረቁ እመለከታለሁ። እንዲህ ያሉ ጨዋታዎች ከአባቴ የሚቀሰቀሱ ጥሩ ስሜት ፈጥሮ የጠጅ ገንዘብ ለመጠየቅ እንደሆነ እየቆየ ተገለጸልኝ። እናቴም ይሄ ገብቷታል። የጠጅ ሸንጎ አልሳካ ሲል የእኛን ልብ ያወልቁታል ትላለች። አባቴ ካፏ ነጠቅ አድርጎ እንግሊዟ ልጄ የት ሄዳ እርግጥ የምትሰጠኝ አያዛና ይሆናል እንጂ መታደሜን አትነሳኝም። ስምረት የገንዘብ ነገር በወጭነት ሲነሳ ሽምቅቅ የሚያደርጋት አንዳች ነገር አለ። ገንዘብ በገቢነት ከመጣ ደግሞ ፈታ ፈገግ ልጥምጥምጥ ትላለች። ይህንን የሚያውቁ እህቶቼ እየተጎሻሸሙ ይልጥሟታል። ከገንዘብ ጋር የተያያዘ ባህሪዋ ለእነሱም ደርሷቸዋላ። አባቴ ጡረታውን ተቀብሎ የሚያስረክበው ለእሷ ነው። ከዕለት የጠጅ ወጪው ገፋ አድርጎ ካስቀረ በልምምጥ ነገ ተነገ ወዲያ ጠጅ የለም፣ ምን ያደርግልሃል ይሄ ሁሉ ተቀምጦ ሌላ ቀን ቢሆን አይሻልህም ትለዋለች። እንግሊዝ ገብቶ ሊወጣ ሰጥቼህ አላውቅም፣ ጠይቀህ የከለከሉ ቀን አለ? እናቴ ካለች ሰረቅ እያደረገች በፍቅር ታያቸዋለች። ትርፍ ብር ምን ያደርግልዎታል? ጠጅ ቤት ገብቼ ገንዘብ አለቀ አላለቀ ስል አልገኝም። ተው እሺ ተያቸው። ደርሶ መኳንንት መሆን ይወጣል። ጡረታ የተቀበለ ቀን ከጠጅ ሸንጎ መልስ ነገር ይኖራል። እቤት እስኪገባ ጠንቋይ እየቀለብኩ የጠንቋይ ልጅ እያሳደኩ ይላል። ሶሻሊዝም ይባላል። እዚህ ደግሞ የጠንቋይ በዝባዥ በአደባባይ ይፋንናል። በፊት የጠንቋይ ልጅ የሚለኝ እኔን እየመሰለኝ ግራ አጋባ ነበር። በኋላ እናቴ የማታፍርበትን የአውሊያ ገድል እያነሳች ፊት ለፊት ስትሞግተው በወርም በሁለት ወርም እኔን ይዛ የምትሄድበትን የኦፋ ቡኮ አውሊያ እየተቸ እንደሆነ ገባኝ። ሞላው ጉለሌ ከሸጎሌ ሜዳ እስከ ጡረታ ድልድይ የሚያወጋውን ዛሬ ሰምተው ይትከነከኑበታል። ምን ይሁን እንግዲህ ግደልልኝ፣ ንጠቅልኝ፣ ምን አስቀረልኝ እያልኩ አልሄድኩ። በማገኛት ላይ በረከት አውርድልኝ፣ ልጆችን ባርክልኝ፣ ለእርሶም ልብስ ስጥልኝ ብል ጥፋቴ ተምን ላይ ነው? ኧረ ወዲያ ቄሶችስ ቢሆኑ በደፈናው ከሚያወግዙ እዚሁ ከደብር በበቅሎ ሲመጣላቸው አያግዱትም ኑሯል። ኦፋ ቡኮ ሩፋኤልን ተሳልሞ ሲመለስ መንገድ ከመልቀቅ ሌላ ፊቱን ያጠቆረ ቄስ አለ ወይ? ታይ እንጂ አንጓቼ መምሬ ቀለመ አኝተውኝ በቃችሁ ቁረቡ ቢሉኝ ለመከናነብ እየተንደፋደፍኩ እሳቸው ደግሞ ተኔ በላይ ቆራቢም የለ። ለዚህስ እኔ ምስክር ነኝ። ያውም ባልሽ የሞተብሽ ቆራቢ አልጋ ገለየሽ እኮ በዚህ ልጅ ዕድሜ። እናቴ ሀፍረቷ ይመጣባታል። በልጅ ፊት ምን ሊሉ እሶ እኮ የበረሃ ጅሎ ሆሆ ትኩስ ትኩሱን እያበላሽ ጨው እየሞጀርሽ በርበሬው እንኳን ቢታገስልኝ። ኧረ አንቱ ሰውዬ ተነኩ እንዴ? በዚያ ጠባዮ ስጋ ወደሙ ቢቀበሉስ በዚህ ጸባዮ ስጋ ወደሙን ቢቀበሉስ ለመለከፍ ካልሆነ አይ በቃ እንግዲህ። እናቴ ነገር ዘጋች። እሷ የዘጋችውን አባቴ ለመክፈት አይሞክርም። በተለይ ቤት ከገባ በኋላ በእሷ የበላይነት የሚተዳደር ወሬያቸው በእሷ ደምዳሚነት ይጠናቀቃል። እናቴን ነገር ዘጋች። እሷ የዘጋችውን አባቴ ለመክፈት አይሞክርም። በተለይ ቤት ከገባ በኋላ በእሷ የበላይነት የሚተዳደር ወሬያቸው በእሷ ደምዳሚነት ይጠናቀቃል። የወሬ ዱካ ለማጥፋት በልጆቿ ላይ ትዕዛዝ ታበዛለች። አበባ፣ ስምረት፣ እቴቱ በሉ በጊዜ እንተኛ፣ ነገ በሌሊት ኬላ እንወጣለን። ለቅዳሜ ገበያ መደቡ ተራቅቷል። እናቴና ልጆቿ የጉልት ዕቃ ለማሟላት ከቤት የሚወጡት በሌሊት ነው። ሲሄዱ አይቻቸው ባላውቅም ቆይቼ የሰማሁት የቅጥል ስማቸው አይነ ህሊና በጉልህ እንደመለከታቸው ረድቶኛል። የቢዘን ፋርጎ ይሏቸዋል አሉ የሩፋኤል ወመኔዎች። ቻይና ይህንን የሰማች ቀን ሂዳ ተደባድባ ተመለሰች። ምን ሆንሽ ስትባል ምን ሆንኩ?
የውጭ ውሎዋን ይዛ ወደ ቤት አትገባም። የአባቷን የበረሃ ጅኒ ወርሳ ትላለች እናቴ። የአባቷን የበረሃ ጅኒ ወርሳ ትላለች እናቴ። ወንድ ሆንሽልኝ ወንድ ሆነሽልኝ በሆነ ዕጣ ይላል እሱ። ቻይና እራቷን ሳትበላ ተከናንባ ትተኛለች። ከቤተሰቡ ሁሉ ለአባቴና ለእኔ ታናሽ እህት ለአበዛሽ ብቻ ልዩ ፍቅር ያላት ይመስላል። አበዛሽ አይጸዴ ፊቷን ቻይና ፊት ላይ ስትደቅን ቻይና አኩርፋ ምን ሆንሽ ትላታለች። አበዛሽ ትኩረት ሁሉ እኔ ላይ ሆኖ እንክብካቤ በማጣት የተጎዳች ናት። እኔ ተወልጄ ወላጆቼ ለዳግም ወንድ ልጅ ሞከር ቢያደርጉ ሴት ሆነችባቸው። አበዛሽ ብለው ወደ ጎን ጎፋ አደረጓት። እቴቱ ሙሉ ትኩረቷ እኔ ላይ ሆኖ ችላ አለቻት። ስለዚህ በአካልም በመንፈስም የጫጨች ሆነች። ገና ትኩር ብለው ሲያዩዋት ልቤን ትላለች። እውነትም ለአበባ አጥምቋት ቅርት ትላለች። ውሃ ውሃ። ቻይና ከቤተሰቡ ሁሉ እኔን የምጠላኝ ይመስለኛል። ገና ስታየኝ ሂሽ ትለኛለች። በፊት በፊት የተመታሁ ያህል ጮሄ አለቅሳለሁ። እናቴ ልጆቿን አንጋግጣ ትመጣለች። የቢዘን ፋርጎ ግብሩ በግላጭ ይቀርብልኛል። ቻይናን ማን ይዞ አመለጠች። የስንቱን ውቃቢ ደጅ የጠናሁበት ልጄን አናት አናቱን ብላ ልትገድልብኝ። እኔና ቻይና ዓይንና ናጫ ነን። የቃል ኪዳናዊ ወንድነቷ ዋጋ ያጣው እኔ ስወለድ ስለሆነ ሴትነቷ ተረጋግጦ ትዳር እስክትይዝ በጠላትነት እንቆያለን ስል አስባለሁ። ይህ ሴታ ሴት ትለኛለች። ዋይ እላለሁ። የቢዘን ፋርጎ ያራውጣታል። ይቅርታ፣ ቻይና ከአባታችንና ከትንሿ እህታችን በተጨማሪ ውሻችንን ትወደዋለች። ጸባዩ ታይቶ ገልጆ ተብሏል። ሰንሰል ስር መሬት አጎድጉዶ ይኖራል። እንደ ተፈጥሮ ሚስጥር የሚቆጠር እንደሆነ እንጃ እንጂ ሰንሰሉ ሆዱን እያሰፋ ጥላውን እያንሰራፋ ጥሩ የውሻ ቤት ወጥቶታል። ቻይና ገልጆንም እንደተገፋ ቆጥራው ይሆናል የምትወደው። ገልጆ ሰላም ነው ትለዋለች። ገልጃጃ ሰላምታ ያቀርብላታል። እኔን ቻይና እንድትወደኝ እንደ አባቴ በእናቴ መጨቆን፣ እንደ እህቴ በእናቴ መዘንጋት፣ እንደ ገልጆ የማይታሰብለት ገልጃጃ መሆን አለብኝ። አንዳንዴ አባቴ በሚጠራት መቀጮ እያልኩ አበሽቃታለሁ። ይህ ሴታ ሴት ትለኛለች። እኔ ኦፋ
እኔ ኦፋ ቡኮና አባ ኪሮስ። ቻይና ሴታ ሴት ስትለኝ ጭንቅላቴ ውስጥ የሚመጣልኝ የእሷ ንጽጽር ነው። ሰውነቷን ስፖርት ስለወደደች፣ ካራቴ ስለምትማር፣ ሜዳ ስለምትውል፣ ስለምትደባደብ፣ ቤተሰቡን ስለምታስጨንቅ እኔን እነዚህን ሁሉ አላደርግም። እኔ እነዚህን ሁሉ አላደርግም። በተለይ ከቤቴ ውጭ ላፍታ እንኳን ከቆየሁ ዋስትና አይሰማኝም። ከጉድጓድ ውጭ እንደተገኘች አይጥ ለሁሉ ዱላ የተጋለጥኩ ይመስለኛል። ቤቴ ስገባ ንጉስ ነኝ። እንደ ጠቢቡና ንጉሱ ያለ ተንከባካቢ አልውል አለ። ቤታችን ሽንጣም ነው። በጭቃና በጨፈቃ የተዋቀረ አውቶቡስ ይመስላል። ዘወትር ታምርና ገድል የሚሆንብኝ ነገር እዚህ ሞተሩ የወረደ ሰንካላ የአፈር መኪና ውስጥ 10 ሰው የመኖሩ ጉዳይ ነው። እኔ፣ አባቴ፣ ቻይና፣ ቆጥ መሳይ ያጠና አልጋዎች ተሰልፈው ቤቱን ድንገተኛ ክፍል አስመስለውታል። አልጋዎቹ ለቤቱ እንዲመቹ ተደርጎ ባናጢ የተዋቀሩ ናቸው። ከሶስታችን ውጭ እናቴን ጨምሮ ሴቶቹ የት እንዴት እንዳደሩ ማወቅ አልችልም። አምሽተው ይተኛሉ፣ በማለዳ ይነሳሉ። ስገምት ሴቶቹ የሚተኙት እንደ አውቶቡስ ተሳፋሪ በመደዳ ተቀምጠው ነው። ወይም መቀመጫ እንዳጣ የአውቶቡስ ተሳፋሪ የጣሪያውን ማገር በመያዝ ቆመው እየተወዛወዙ ያድሩ ይሆናል። አላውቅም። ይሁንና ቤታችን በሴቶች ወግ ወጉን ያያል። ሳሎን፣ መኝታ ቤትና ዕቃ ቤት ተብሎ ተከፋፍሏል። ለወሬ እንዲመች ሳይሆን አይቀርም። እናቴ ጉልት ተቀምጣ ልጆቿን ስትልክ ድምጿን ከፍ ታደርግና አበባ መዘፍዘፊያውን አምጪ፣ ድንቹን ላለቅልቀው ትላለች። ምኑ ጋ ነው? ሳሎን ነው። ሳሎን መዘፍዘፊያ ይቀመጣል። ምኑ ጋ ነው? ሳሎን ነው። ሳሎን መዘፍዘፊያ ይቀመጣል። የሚዘፈዝፍ ይዘፍዝፍሽ። መኝታ ቤት መቃብር ያስተኛሽ እቴ ዕቃ ቤት ነው እንጂ። ሳቄ ይመጣል። ቤታችን በሀሳብ ተከፋፍላለች እንጂ
በአምሳል አንድ ነች። የሳሎን፣ የመኝታ ቤትና የዕቃ ቤት ድንበር የጸናው እንደ ኬክሮስና ኬንትሮስ በሐሳብ መስመር እንጂ የቆመ ወይም የተጋረደ ነገር የለበትም። እዚች የጭቃ አውቶቡስ ውስጥ በኋላ በር በኩል ለገባ ተሳፋሪ በግምት እስከ ትኬት ቆራጩ ድረስ ሳሎን መሆኑ ነው። ከትኬት ቆራጩ እስከ መካከለኛው በር ድረስ መኝታ ቤት ሲሆን ከዚያ ወዲያ እስከ ሾፌሩ ዕቃ ቤት ነው። በእኛ የጭቃ አውቶቡስ ተመስገን ተመስገን ከማለት አልፈን በሰፈርተኛው ላይ እንኩራራለን። ምክንያቱም የእያንዳንዱ ቤት ሚኒባስ ነዋ። አረ ሞተር ብስክሌት የሚያክልም ቤት አለ። ባልና ሚስት አግዳሚ ወንበር ላይ ፊትና ኋላ ተፈናጠው ሲያድሩ እየታየኝ በእኛ ቤት ኩራቴን አፋፍሜያለሁ። ቤታችን ከመጥበቡ አንዴ አንተ አንዴ አንቺ እያልኩ ነው። አረግራጊነቱ የቤተሰቡ ስጋት ነው። አውሎ ነፋስ ቀርቶ የአባቴ ሞክሼ ቢዘን ከበስተኋላ ሆኖ ሲጮህ መናጥ ይቀነዋል። ናቅፋን ሳታይ ወንድ ነኝ አትበይ፣ ናቅ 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 ናቅ። ባሬቱን ሳታይ ወንድ ነኝ አትበይ፣ ቃ ቃ ቃ ቃ ቃ። ተሰነይን ሳያሳይሽ ባልም የለሽ፣ ጫ ጫ ጫ። አባቴ ካለ ይሄ ቤት ቋሚውን እንስት በልቶታል ጣ ይላል። እንደው አኮብኮብኩ ነው ያለው። እንደው አኮብኩቦ ነው ያለው። ሌላው ቀርቶ የእድር ለፋፊው እማማ አጀቡሽ ግድግዳችን ስር ቆመው ጥሩምባቸውን ሲለቁ ቤታችን ዝናብ እንዳካፋበት ውሻ ይርገፈገፋል። ይህ ፈጣሪ አለ ሴት እንዲህ ይነፋል። የሩፋኤል አካባቢ መረዳጃ እድር አፋቸው ከጥሩምባ በላይ ቧሬ ነው። ቤታችን ነቅ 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 በማለት አጸፋውን ይመልሳል። መጀመሪያ ጥሩምባ የመንፋት ዝንባሌ እንዴት አሳዩ? እንደ ሌሎቹ ሴቶች ጉልት አይነግዱም? ልብስ አያጥቡም? ጠላ አይጠምቁም? ምን ሰይጣን ጥሩምባ አስመለከታቸው? የእድሩ ለፋፊ ወልዴ ጥሩምባ ነበር። ታዲያ የእማማ አጀቡሽ ወልዴን መተካት የጤና ነው? ወልዴ ጥሩምባ መለፈፊያውን በአራስ ልጅ ደም በመታቀፊያ ጠቅልሎ አደራ በምድር አደራ በመሳይ ይሄ ጥሩምባ የሚነፋው ቢጠፋ በሰማይ ጌታ ፊት እፋረድሻለሁ ብሏቸው ይሆን? እማማ አጀቡሽ ሲሞቱ የጥሩምባው ተረካቢ የግድ የግድ ቻይና መሆን አለባት። ያኔ ቻይና ጥሩምባውን ስትነፋ ቤታችን እንደ ባርኔጣ አየር ላይ ተንሳፎ ከሸሆጀሌ ሜዳ በታች ይገኛል። በቻይና ሳላግጥ ውስጣዊ እርካታ ተሰማኝና ፈገግ አልኩ። ግን ስድስቱ እህቶቼ ይወዱኝ የለ? ለምን የአንዷ ቻይና ጥላቻ እንዲህ ይቆጠቁጠኛል? እነሱ የሚያደርጉልኝ አንዱንም ቻይና አትሞክረውም። ልብሴን ተሻምተው ያጥቡልኛል። ጭናቸው ላይ ተኝቼ ራሴን ለመዳበስ ያሻሙልኛል። ለእኔ የሚያደርጉትን ሩብ እርስ በርስ አያደርጉትም። አንዷ የኔን ልብስ ከራሷ ጋር ስታጥብ ሌላዋ አንዲት ካናቴራ እንኳን ከደባለቀች የሞኝ ጉልበት ማድረጓ ነው ብላ ታሽቀነጥረዋለች። የኔን ግን አንዷ ያጠበችው ሌላኛው አልጠራም ብላ ትደግመዋለች። ኧረ ይህ ሁሉ ቀርቶ የሽሚያ መሳማቸው አይበቃኝም? የሁሉም አሳሳም ተመሳሳይ ነው። ጉንጬን አፋቸው ውስጥ ይከቱና ምጥጥ አድርገው ሲለቁት የሚል ድምፀት ትልቅ ጭብጨባ ሆኖ ከሩፋኤል ግንብ ጋር ይጋጭና የገደል ማሚቶ ተመልሶ ቤት ይገባል። እኔ ጉንጭው ልቤ ይወተፍና ይነዝረኛል። በቆዳዬ ቀዳዶች ደሜ የቸፈቸፈ ያህል ይቆጠቁጠኛል። አንዳንዴ አለቅሳለሁ። እህቶቼ ግን ይሄ አሳሳም ያስፈልጋቸዋል፣ ያረካቸዋል፣ ሱስ ሆኖባቸዋል። አንዷ የሌላዋን አሳሳም ብትነቅፈው እስካድግ ድረስ ተነጋግረው አልተውኝም። አንቺ ልትበይው ነው እንዴ? መልሳ ራሷን ትለኛለች። ካልፈለገ ለምን ትስሙታላችሁ? ና ልጄ፣ እነዚህ ቡዶች ትፉበት። እሷም ደግሞ የፈዛዛዋንና የደካማዋን ያበዛሽን አሳሳም እኮ መቋቋም ይሳነኝ ነበር። ዓለምን የሚያጠባት ጦርነት ሳይሆን ዓለምን የሚያጠባት ጦርነት።
እኔ፣ ቹቹና የጥሩምባው ምትሃት። እናቴ ረጋ ብላ እንደ ትልቅ ሰው ለመጀመሪያ ጊዜ አናገረችኝ። አሁን እነዚህ ተቁጥር ተጥፈው ትፈራቸው ዶሮውንም ይዘው የሚበሉት በሽተኛ ስለሆነ ራሱን ስላልጠበቀ ነው። ለማንኛውም የእነሱ መላው ቀላል ነው። በነገታው እማማ አጅቡሽ የሚነፉትን ጥሩምባ ይዛ መጣች። እንጀራ በሌለ ቀን ስትገዛ እንደምታደርገው በቀሚሷ ከለል አድርጋው ስለነበር ብቅ ሲል ደነገጥኩ። የጸበኛ በሬ ቀንድ ይመስላል። ከቅርብ አይቼው አላውቅም። ጉርብርብ መዳብ ነው። የፈንጣጣ ውግ የመሰሉ ጉድጓዶች በእድፍ ጠቁረዋል። አፍ በክርና በፕላስተር ጠቅልሎ ወፍሯል። ለቻይና የተመኘሁት የእድር ነፊነት ውርስ እኔ ላይ አረፈ። እድር ነፊ ልሁን ስላት እድር ነፊ ልሁን ስላት እናቴ ከት ብላ ሳቀች። እናቴን አሟልቼ አላውቃትም። ጥርሷ ጉራማይሌ የተነከሰ ነው። ይህንን እኔ ብቻ ሳልሆን አባቴም የሚያውቀው አይመስለኝም። እንዲህ ስትስቅ አይቻት አላውቅም። ለጠላትህ አልመኘው፣ ለጠላትህም አልመኘው። ዝም ብለህ እንደ ጠመንጃ አንግተህ ቹቹን ታየው። ግር አለኝ። የቅዱስ ወይም የርኩስ መንፈስ ሚስጥር እዚህ ጥሩምባ ውስጥ አለ። ምን ጉድ ነው? እያመነታሁ እናቴ ትከሻዬ ላይ አነገተችልኝ። ወጣሁ። ቹቹ በሩ ላይ አቀርቅሮ ተቀምጧል። በሰንሰሉ ላይ ተንጠራርቼ አየሁት። ቀና ሳይል አየኝ። መንፈሳዊ ማይክሮስኮፕ አለው እንዴ? ቹቹ ድንገት መረጋጋቱና ቀሰስተኛ እንቅስቃሴው ተለወጠ። በኃይል ተንቀጠቀጠ። በብዙ ውሾች የተከበበ ይመስል መግቢያ ጠፋው። ድምፁ እየጨመረ ሄዶ ጆሮዎቹን በሁለት መዳፎቹ ደፈነ። እየተርበተበተ ጮኸ። የተላገች እናቱ ወጣች። ጥቁር ጣውላ መስላ ልጇን ለማረጋጋት ሞከረች። እኔንም ሳያይ እናቱንም ሳይሰማ ዝም ብሎ ይጮህ ጀመር። ይህ ጥሩምባ ምን ድግምት ቢኖረው ይህ ሁሉ ታምር እንደሰራ እንጃ። የቹቹ እናት ልጆቿን ተወት አድርጋ ዙሪያዋን ቃኘች። የቹቹ እናት ልጇን ተወት አድርጋ ዙሪያዋን ቃኘች። እሷም በጥሩምባው ምትሃት እንድትመታ ከሰንሰሉ ብቅ ብዬ ታየኋት። ጥቁሯ ጣውላ እንደ ቹቹ በጥሩምባው ምትሃት አልተንዘፈዘፈችም። ዝም ብላ አየችኝ። ባታየው ነው በሚል ካነገትኩበት አውርጄ ከፍ አደረግኩት። እኔን ትታ ቹቹ በቀሚሷ ጋረደችው። ቁጭ ብዬ ሁኔታውን እከታተል ጀመር። ውሻችን ጎልጆ እንቅልፍ ላይ ነው። እንደ ሰው ያንኮራፋል። የጥሩምባው ምትሃት እሱንም እንዳያርበተብተው ሰጋሁ። እንደ ቹቹ እናት አይነቱን ቀዥቃዣ አረጋግቶ እንደ ገልጆ ያለውን ድብርታም የሚያነቃቃ ምትሃት በዚህ ጥሩምባ ውስጥ ሳይኖር አይቀርም። የቹቹ እናት ልጇን እየጮኸና ለመደንቀፍ እያዳገታት ወደ ቤት ይዛው ገባች። ከመርበትበት ወደ ማርበትበት፣ ከማፈግፈግ ወደ ማስፈግፈግ፣ ከተስፋ መቁረጥ ወደ ተስፋ ማስቆረጥ ተሸጋግሬያለሁ። በእናቴ የጥሩምባ ምታት ገና ቻይናን አንበረክካለሁ ስል አሰብኩ። ሴታ ሴት ማለቷን አስትቼ ወንዳ ወንድ አሰኛታለሁ። እናቴ እነ ቹቹን ወደ ቤት መግባት ጠብቃ ወደ ጉልቷ አቀርቅራ ሄደች። እኔ የቤቴን ሕልውና በጥሩምባ ማንገት አረጋግጬ በኩራት ወደ ውስጥ ዘለቅኩ። ለመጀመሪያ ጊዜ እህቶቼ ቀን ቀን የት እንደሚጠፋ ግራ በመጋባት አሰብኩ። ሌሊት ማደሪያቸው ብቻ ሳይሆን ቀን እናቴን በጉልት ዕቃ ማጋዝ ካገዝኩ በኋላ ይሰወራሉ። የት ወጣሁ? ቹቹና እናቱ ምሽጋቸውን አልለቀቁም። የቹቹ መርበትበት እንደቀጠለ መሆኑን የሚያረጋግጥ ድምፅ ተሰማ። ሲታይ የርበተበተው ጥሩምባ ምታት ቢነፋ ደግሞ እንደ ከባድ መሳሪያ ምሽጋቸው ድረስ ዘልቆ ያደባያቸው ይሆናል። ለመንፋት ሞከርኩ። እንደ ፊሽካ ቀላል የመሰለኝ ጥሩምባ መንፋት አዳገተኝ። የጠጠር አየር የጥሩምባው ጫፍ ላይ ተወትፎ አልገፋ አለኝ። የጉንጬን ጡንቻ ገትሬ በኃይል ስገፋው ተዚህ የበሰለች ድምፅ አመለጠው። የቹቹ የጭንቀት ድምፅ ጨመረ። ጣውላ እናቱ ወጥታ የእንጨት ጉጥ በመሰለ ዓይኗ አየችኝ። ጥሩምባው ቹቹን ሲያፈጥን እሷን አረጋግቷታል። ወደ ቤት ጥሩምባው ውስጥ ምን ተጨምሮ ይሆን? በቀጭኑ የተቀበለውን ድምፅ ያባዛ ያሰባሰበና እያራባ ትልቅ ድምፅ የሚያወጣው ከጠባብ ወደ ሰፊ ስለሚጓዝ ብቻ ነው። ስለሚጓዝ ብቻ ነው። እሺ ይህ እንዴት የፈጠነና የዘገየ ማፍጠን ቻለ?
ገና ሳይነፋ ስለታየ ብቻ እንዴት? ቻይና ላይ ስም ስሞክረው ምን ያደርጋት ይሆን? ሴታ ሴት ትሆንና እኔን ወንድዬ፣ ወንዳ ወንድዬ፣ ወንዱ ያስብላታል። እናቴ ግን የማትችለው ምንድነው? መላው ቀላል ነው ካለች ትችላለች። እናቴ ግን የማትችለው ምንድነው? መላው ቀላል ነው ካለች ትችላለች። ጥሩምባውን ኦፋ ቡኮ አሻሽቶና ምራቁን እንትፍ እንትፍ ብሎ ከሰጣት ለየትኛውም ታምር ይሆናል። ኦፋ ቡኮስ ይህን ችሎታ ከየት አምጥቶት ይሆን? ከመጋረጃ ጀርባ ሆኖ እንደ ፈረስ ይላል እንጂ ምን እንደሚያደርግ አይታይም። እሱ እንደ ፈረስ እያጀባቸው እነ እናቴ ይዘፍናሉ። ዘፈኑ ሆድ የሚያስይዝ ዜማ አለው። አልቅስ አልቅስ የሚያሰኝ። ግጥሙ ግን ትርጉም የለውም። ሎሚ፣ ትርንጎ፣ ፈረስ፣ ሽቶ፣ ጨፌ፣ ጨሌ ወዘተ። እሱ የሚወደው ሎሚ፣ እሱ የሚወደው ሎሚ፣ ከወዲያ የመጣው በብዙ አጃቢ። ደማቅ ቀለም ይበዛል። ከባድ ሽታ ይናኛል። ኃይለኛ ስሜት ሰውን ሁሉ ያደክመዋል። የሚካሄደው ነገር ባይገባኝም አንዳንዴ ደስታ፣ ሌላ ጊዜ ፍርሃት እየተፈራረቀ ይጎበኘኛል። እዚህ ያሉትን ያህል ሰዎች ሲተባበሩ አይቼ አላውቅም። ኦፋ ቡኮ ድምፁን ልኮ አንዷን ሴት ሲጠይቅ ተቆጥቶ ከሆነ ሁሉም ይለማመጡታል። አባቴ ተው ተው ማራት አባቴ ይላሉ። ኦፋ ቡኮ ቃል ገብቶላት ከሆነ ደግሞ ሁሉም በአንድ ላይ እሰይ እሰይ ይላሉ። እንዲሁ ይታደራል። ጠዋት ቤት ስንደርስ ገላችን በግራዋ ታጥበን ውሃው ቀጭን እግር መንገድ ላይ ይደፋል። ለምን ቻይናም ከኛ ጋር አትመጣም ስል ጠየኳት። በስለት ያገኘሁህ ልጅ አንተ፣ ታማሚው ልጅ አንተ፣ እሷ ምን ቤት ናት? የሴት ወጠምሻ። ምን ያመኛል? የሚሰማኝ የለም። ስንት ፋጭሬ ፋጭሬ ዳንክ መሰለህ? ገና ጨቅላ ሳለህ ዞር ብሎብህ አትናገር አትጋገር፣ አትሰማ አትለማ፣ እንዲሁ ፍዝዝ ብቻ። በኋላ 6 ዓመት ሳይሆነኝ አይቀርም። አንድ ቀን የማላውቀው ጨለማ ውስጥ እንደቆየሁ ሁሉ ድንገት ተክ ያለ ብርሃን ታየኝ። ጸጥታ ውስጥ እንደኖርኩ ሁሉ በድምፅ ተጥለቀለቅኩ። ጸጥታ ውስጥ እንደኖርኩ ሁሉ በድምፅ ተጥለቀለቅኩ። ቀለሙ ሁሉ ደማቅ ሆነብኝ። ከቤት መሰስ ብዬ ወጥቼ የሰንሰሉን አረንጓዴነት፣ የሰማዩን ድምቀት በእንግዳ ስሜት አጤንኩ። ቀን ታውሬ ዓይኔ እንደበራ ደንቁሬ እንደተከፈተ ሆንኩ። እናቴ ተከታትላ ያዘችኝ። ቃል ታለ ምነው ምነው? እናቴን አላወቅኋት። የጨለማው ስሜቴን ትጋራኝ እንደነበረ ልቦናዬ ነገረኝ። አቅፌ ሳምኳት መሰለኝ። ድንጋጤዋ እስካሁን ትውስታዬ ውስጥ ደምቆ ይታየኛል። ዝም አለች። ያ ምንድን ነው አልኳት። ሰንሰል። ያኛውስ? ሰማይ እልል ያለች ነጠላ እንኳን ሳትለብስ ወደ ኦፋው ቡኮ ቤት ተንከባለለች፣ ተንደባለለች፣ አለቀሰች። እዛ ያሉት ሁሉ እሷን ከመገልገል ይልቅ አብረዋት እንደሆነች ሆኑ። አካባቢው ቀለጠ። ሁሉም ያውቁኛል። እኔ ግን አንዳቸውንም አላስታውስም። ከ3 ቀን በኋላ ወደ ቤት ስመጣ እህቶችን እንደ አዲስ ተዋወቅኩ። እንደተዘጋ ሬዲዮ ሁኜ ነበር። ለምን? ቹቹ ጁሉን ሁኜ ልቀር ነበር። ደክመው የተዉትን ፊደል ስለይ ሳምንት አልሞላኝም። ደክመው የተዉትን ፊደል ስለይ ሳምንት አልሞላኝም። ከዚያ ወዲህ ከአእምሮዬ አርፎ እንደተነሳ ተጓዥ ጉልበተኛ ሆነ። ከዚያ ወዲህ ከአእምሮዬ አርፎ እንደተነሳ ተጓዥ ጉልበተኛ ሆነ። ሲነግሩኝ ሳይሆን ሊነግሩኝ ያሰቡት ይገባኝ ጀመረ። ይህ እንዴት ሊሆን ቻለ? የኔ ብቻ ሳይሆን የዓለም ሁሉ ሚስጥር ይመስለኛል። እኔ፣ ቻይና እና የጥሩምባ ጦር ዕቃ። እህቴ እቴቱ አንደኛ ክፍል ስታስመዘግበኝ ስሜን ቀየረችው። አላዛር ቢዘን ተባልኩ። አባቴ ተንጠረበበ። ታለ ሰው ምን ሆኖ አላዛር አልሽው? ታ የኔን ስም ብዜን ነው አላልኩም? እናንተ ልጆች ከእናታችሁ ጋር ሆናችሁ ብትችሉ ከሕይወት መዝገብ ታስቁኛላችሁ። ነገሩን አጣጥሞ እራቱን ሳያጣጥም ተከናንቦ ተኛ። ደመኜ ቻይና ማጥቃቷን በስሜ ጀመረች። አላዛሪት አለች። ቆይቶ ቆይቶ ስሜን የሴት ማድረጓ እንደሆነ ገባኝ። እህቶቼ ብቅ ብቅ ሲሉ መምሸቱ ታወቀኝ። ልክ ቤት እንደዋሉ ሁሉ ገባ ብለው አንድ ዕቃ አንስተው ሌላው ላይ ገልብጠው ወጣ ይላሉ። ጠባቧ ቤት ትህትናን አስተምራቸዋለች። ታናሽ ታላቁን ያሳልፋል። ዕድሜያቸው ሰልፍ ብቻ ሳይሆን የሥራ ክፍፍላቸውም አይዛነፍም። ፋይናንስ ምህረት፣ ነገር እቴቱ፣ የቤት ውስጥ ስራ ሚኒስትር አበባ። አልጋ ላይ ሁኜ ሲወጡ ሲገቡ አይቼዋለሁ። የቀዘቀዘው ቤት መሟሟቅ ያምረዋል። እንደ ንብ ሳያወሩ ስራውን ሁሉ ያከናውናሉ።
ላይን መያዝ ሲጀምር ተጋግዘው የእናቴን የጉልት ዕቃ ያመጣሉ። እናቴ ስትገባ ቡናው ሲጨጨስ ትደርሳለች። ጎሽ ኑሯችሁ ይሙላ። እግዚአብሔር የእናንተ ምርቃት የእናት ምርቃትና እርግማን ቢሰማ ኖሮ ነገሮች መረጋጋት ያቅታቸው ነበር ስል አስባለሁ። የያዘችውን የአደባባይ ድስት ታቀብልና እንዲያሞቁት ትነግራለች። እራት እንበላለን። ብዙ ጊዜ ቻይናና አባቴ አይኖሩም። አበባም ብቻዋን ትበላለች። ምግባችንን በኢየሱስ ስም እየባረከች ስላስቸገረች እናቴ ለብቻዋ እንድትበላ ወሰነችባት። አበባ የምትበላው በዝግር ሳህን በተሰጣት ቁጥር እናቴ በቅሬታ ተርታታለች። አመል ያወጣል ከመሃል። አበባ ዝም ብላ ትበላለች። የእናቴ ተቃራኒ እምነት እንዳላት አውቃለሁ። አምላኳ አይነ አፋር ሳይሆን አይቀርም። ስትጸልይ አይኖቿ ካልጨፈነች አይነ አፋሩ አምላኳ አይቀርባትም። አልፎ አልፎ የቹቹን ጭንቅላት ይዛ አይኖቿን ስትጨፍን አያታለሁ። ቹቹ ግን እንደኔ ከጨለማው ሕይወት ወጥቶ ወደ ቀለማሙ ሕይወት አልመጣም። እምነቷን በጀመረች ሰሞን ከእናቴ ጋር በቡና ከአባቴ ጋር በጠጅ ጉዳይ ትነታረክ ነበር። አይናፋር አምላኳ ቡናና ጠጅ አይወድም ማለት ነው። መጽሐፍ ቅዱሷም የተለየ ሳይሆን አይቀርም። ቤተሰቡ ሁሉ የእሷን መጽሐፍ ቅዱስ አያከብረውም። ቡና ሲጠጣ ጥሩምባዬን ካስቀመጥኩበት አንስቼ አፈነከትኩ። ሁሉም ግራ ተጋቡ። ሲነግራቸው እያውካኩ ሳቁ፣ ሲነገራቸው እያውካኩ ሳቁ። ያንን ቁራጭ ፈስ የመሰለ መንፋቴን ደገምኩላቸው። ሳቁ። እናቴ ብቻ ሳትስቅ ሳትኮሳተር ታደምጣለች። ቻይና ድንገት በር ሳታንኳኳ ገብታ ተገተረች። እኔ ላይ አፍጥጣለች። እንዲህ የምትሆነው ውሻችንን ገልጩን ስመታው ነው። ይህ ምን አደረገ? ይህ አለች። ሴቶቹ ሁሉ ለጸቡ እስኪወስኑ ጸጥ አሉ። እኔ አልመታሁትም አልኳት ወደ ቤቱ እየተጠጋሁ። ይህ ኧረ ቹቹን ለምን በጥሩምባ አስፈራራው? ፊቷ ያስፈራል። ያለቀሰች ትመስላለች። እቴቷ አፈፍ ብላ ተነሳች። በደም ቅደም የማለቷ ውጤት መኮሳተሪዋን የሚያጠናክር ጠባሳ ትቶላታል። ምን አገባሽ? እነሱ ያደረጉትን ታውቂያለሽ። ምንም አያደርገውም። እሱ ለራሱ በሽተኛ። ምን አገባሽ? ቴቱ ስትጠጋ ቻይና ትሸሻለች ብለን ጠብቀን ነበር። ግትር ብላለች። በቹቹ ላይ የተደረገውን በራሷ ለመክፈል የፈለገች ትመስላለች። እቴቱ አለመሸሿ ግር አሰኝቷት መምታቷን ትታ ፊቷ ተገተረች። ካልተፈራች መመታት እንዳለባት የተረዳችው ዘግይታ ነው። በጥፊ ጭላ አለቻት። ቻይና ግትር ብላ ዝም ደገመቻት። ዝም። አይኗ ቴቱን ትቶ እኔ ላይ እንደተተከለ ልቧ ዝርግፍ ዝርግፍ አለ። ቻይና እንዲሁም አታውቅም። የምሆነውን አጣሁ። ከቴቱ ጀርባ ሄጄ ቆምኩ። የምሆነው ግራ ገባኝ። ጥፋቴ ጎልቶ የታየኝ መሰለኝ። በሽተኛ አይደል? በዚህ ነገር ይበደል። አሁንም እኔ ላይ እቴቱ ዝም በይ ጮኸችባት። አመመኝ፣ አለቀስኩ። እሺ ምችኛል አልኳት። በሴቶች መካከል ሰንጥቃ አልጋዋ ላይ ወጣች። ሳታወልቅ ሳትለብስ ፊቷን ወደ ግድግዳ መልሳ ተኛች። ጸጥ። እኔ አባቴና ሴቶች ጥፋት ኮተኮተኝ፣ ጸጸት አሳደገኝ። ቹቹ ገና ሲያየኝ ይንዘፈዘፋል። ህመም የሆነ ቢበሉኝ በተሻለ ነበር። ቻይና ሆን ብላ አምሽታ በሌሊት መኝታዋን ትለቃለች። አይናችን አልገጣጠም ብሎ ተቸገርኩ። እቴቱም ቻይናን መቆጣት ቀርቶ መቆጣጠር የተሳናት ይመስላል። የቤት ዘርፍ አድርጎ ወደ ኬላ system እኔና አባቴ ብቻ ቤት ውስጥ እንቀራለን። የተለያዩ ጨዋታዎች አሉት። ስለ ልጅነቱ ብዙ የሚያውቅ አይመስልም። እናቴ እንደ ህልም ትዝ ትለኛለች። ልክ የእኩለ ሌሊት ጨለማ የመሰለች ግን ቆንጆ ይች አበባን ቁጭ አይዘር እኔ በቅጡ የማላውቃት እናቴ በልጄ ማደጌ የኔ ስሜት ብቻ አይደለም። አባቴም ማደጌ ሳይሰማው አልቀረም። ከዚህ በፊት ያልሞከረውን አይነት ቁም ነገር ያወጋኛል። የነገረኝንም ቢሆን ሲደግመው ከረር ያለ እውነት እየጨመረበት ሆነ። የአባቴ ሀገር ነፋሲት ነው። አላደግኩበትም እንጂ አንድ ሁለቴ ለትንሽ ጊዜ ቆይቼበታለሁ። አውራጃችን የደብረ ቢዘን ገዳም አጥቢያ በመሆኑ ብዙ ጥንቃቄ አለበት። ነዋሪው እንደገደለ ቁጠሩ። የወንድ ገዳም ነውና ሴት ፍየል እንኳን የለበት። ያሉት ጥቂት ሴቶች እንደ ወንድ ለብሰው ይኖራሉ። መነኩሴዎችን ላለማሳጣት ይስቅና ያሳቀውን ይነግረኛል። ደብረ ቢዘን በጨቅላነቱ የገባ ልጅ እድሜው እንዳንተ ሲሆን ከገዳም ይወጡና ሁሉን እንዲያይ ወደ ገበያ ይዘውት ይገባሉ። ከገዳም የሌለውን እየጠቆሙ ያሳዩታል። አባዬ ጣውላውን ረሰ ሰንደቅጥ ብሎ ይጀምራል። ታዲያ ይሄ እንትን ይባላል፣ ያ ደግሞ ስሙ እንዲህ ነው ይሉት ይውሉና በመጨረሻ ሴት ያሳዩታል። ሴት ናት አይሉት፣ ሰይጣን ነው ይሉታል። ልጁ ወደ ገዳም ከተመለሰ በኋላ ባለቤቶቹ ይጠይቁታል። ካየኸው ቤቱን ጠላህ? ልጁ ይናገራል። የወደድኸውስ ቢሉት ሰይጣን አላሉ። ሴቶች ወንዱን ሁሉ በተፈጥሮ ደካማነት ቁራኛ ያደረጉት እንጂ እነሱስ ሰይጣኖች ናቸው። አባቴ